በታሪክም ቢሆን የሱፊ አሽዓሪ ዑለሞች በሰብሳቢነት ነው የሚታወቁት። ህዝበ ሙስሊሙን ለረጅም ጊዜ አንድ አድርገው በመተሳሰብ በፍቅር እንዲኖር በማድረግ ነው የሚታወቁት እና በእንዲህ አይነት የከፋፋይ አቅጣጫ ተከትለውም አያውቁም እና በዋነኝነት ይህንን ልምድ ለመበከል፣ ይህንን መልካም ስም ለማበላሸት ይህ ጀማ ወይም ይህ ልቡን ሊባኖስ ያደረገ ጀማ በጣም ከፍተኛ ጥረት ሲያደርግ ቆይቷል እና ይሄ ደግሞ በጣም አደገኛ ከሚያደርጉት ነገሮች ነው። ይህንን አደጋውን ተገንዝበው ይህንን አመለካከት ከሩቁ መሸሽ ያለባቸው በዋነኝነት ከማንም በፊት ሱፊ ዑለሞችና ዳዒዎች ናቸው። በተለይ እስካሁን ድረስ ብዙ ዝምታ የመረጡ እንዳሉ ይሰማኛል። ፊት ለፊት መጋፈጥም ባለመፈለግ እንትኑ ባይላቸውም ማለት ነው። ወላሂ ብዙ ስሞችን መጥራት እችላለሁ። በዚህ በኩል መጥራት አስፈላጊ ነው ብዬ ስለማላምን ነው። ግን ብዙ የሱፊ ዳዒዎችና ዑለሞችም ጭምር ይሄን ነገር ከአቅማቸው በላይ ሆኖባቸው በጣም ከባድ ውግዘትና ጦርነት ስለሚያመጣባቸው በቃ ራሳቸውን ማግለልና ዝም ማለት መርጠዋል። ግን ይሄ ተከታዩን ባበዛና በተለይ በሱፊው ማህበረሰብ ስም መንቀሳቀሱን በቀጠለ ቁጥር ሀቂቃ ብዙ አደጋዎችን ይከስታል እና ከዛ አንጻር ይህንን ነገር ቁጭ ብለው መነጋገር እንዳለባቸው አስባለሁ። ከልቤ ነው ይህንን የምናገረው። የሱፊያ አሽዓሪያ እጣ ፈንታ የሚያሳስባቸው ዑለሞች ቁጭ ብለው መነጋገር አለባቸው። ይሄ ጀማዓ በትክክል እየሰራ ያለው ምንድን ነው? በሱፊያ ላይ ያደረሰውስ ያለው ጉዳት ምንድን ነው? ይሄን አቅጣጫ እንፈልገዋለን ነው? ይሄስ የእኛ አቅጣጫ ነው ወይ ብለው በትክክል ነገሮችን ሊያስቡበት ይገባል ብዬ አስባለሁ። ሀቂቃ ከባድ አደጋ ነው ያለው። ወደፊት ምን እንደሚፈጠር አይታወቅም። ይኸው ባለፈው በጣም ይሄ security በጣም ጎሏል በተባለበት እንግዲህ ባለፉት 2-3 ዓመታት ውስጥ አሰቃቂ ድብድቦችንና እንትን almost የመግደል ሙከራ የሚመስሉ ነገሮችን መስጂዶች ላይ አሳይቶናል። ይሄ ጀማ ተነስ እያለ እንዴት በግላጭ ለጦርነት እንደሚቀሰቅስ ታይቷል። እና ምን እስኪሆን ነው የሚጠብቁት? ይህን ነገርስ እንደው በጊዜ እንትን ማለት የለበትም ወይ? ከዛ ውጭ ደግሞ በእርግጠኝነት አውቃለሁ ሱፍያው ከሁሉም ጋር እየተናጨ መኖር እንደሌለበት ያምናሉ እነዚህ ዑለሞችና ዳኢዎች ያውቃሉ። ለምሳሌ ስለ ዑለሞች መግባቢያ ሰነድ ያውቃሉ። ሰነዱ ሲነበብላቸው እኮ በጣም ደስ ብሏቸው ብዙዎቹ ከገጠር የመጡ ዑለሞች ሳይቀሩ አልቅሰዋል እኮ አይደል እንዴ ሚያዝያ 23 ላይ እኛ ሌላ ብዙ የውሸት ነገር ሲነገር ነበር፣ ለካ ይሄ ነው፣ ይሄማ በጣም ጥሩ ነው ብለው ነው አጽድቀው የሄዱት። እና እውነቱን ለመናገር የትኛው ነው የሚያዋጣው? ለሱፍያውስ ቢሆን የዑለሞችን ሰነድ አጸድቆ ሁሉንም እንግዲህ የመዝሀብ ቁርቁሶችን ለመፍታት መሞከር ነው ወይስ በእንደዚህ አይነት ነውጠኛና እጅግ በጣም ጽንፈኛ የሆነ የተክፊር አመለካከቶች ያሉት ቡድን በስማቸው እየተጠቀመ እንዲነግድ እስከ መቼ ይፈቅዳሉ? ይህን ሀቂቃ የሱፊ ዳዒዎች በተለይ በጣም ትልቅ ኃላፊነት አለባቸው። ዑለሞች ብቻ አይደለም፣ በተለይ ወጣቶች ዳዒዎች ቁጭ ብለው ይህንን ሊያዩ ይገባል። እንደው እስካሁን ተወስደውም ከሆነ እንደው የጥላቻው ሙቀቱ ምኑም እንደው ወሰድ አድርጓቸውም ከሆነ ሀቂቃ ብዙ ልጆች አውቃለሁ ተፈጥሯዊ ባህሪያቸው ይህ ያልሆነ ግን በዚህ ቡድን ገፋፊነት ወደዚህ አይነት በጣም ሻካራ የሆነ የመንገድ ውስጥ የገቡ የሱፊ ዳዒዎች አውቃለሁኝ። ተፈጥሯቸው ያ እንዳልሆነ የሚታወቁ ማለት ቂራአታቸው የሚታወቅ፣ አደባቸው የሚታወቅ ልጆች ተበላሽተዋል። ሀቂቃ በዚህ አደገኛ ቡድን አመለካከት ማለት ነው። እና መለስ ብለው ማየት ያለባቸው ይመስለኛል። እንደው የሱፊያ አሻሪያ legacy ይሄ ነው ወይ እንዲሆን የምንፈልገው? ሱፊያ ሲባል በቃ ከየትኛውም የሙስሊም ጀማዓ ጋር አብሮ መስራት የማይፈልግ፣ አብሮ መኖር የማይፈልግ፣ ድርጅቴም የራሴ አትንኩኝ፣ ዞር በሉ፣ በቃ እኔ የራሴን በራሴ ነው የምመዘግብ፣ እንደዚህ አይነት legacy ነው ወይ ሀቂቃ የሱፊ አሽዓሪ እንትኖች? ይሄ የመዝሀቡ ራሱ legacy ይሄ ነው ወይ? በጣም ራሳቸውን ሊጠይቁ የሚገባበት ወቅት ነው ብዬ ነው የማስበው። ይህንን የምለው ስለሚያሳስበኝ ነው። የመዝሀብ ጉዳዮች ምን ያክል ከተጋነኑ፣ ጽንፈኞች ከገቡባቸው፣ በጥላቻን መሰረት ያደረጉ ቡድኖች ሙሉ ሹፍርናውን ከወሰዱ ምን ያክል ጥፋት ሊያስከስት እንደሚችል ይታወቃል። በእስልምናም ታሪክ በጣም ብዙ ነገሮች አልፈዋል እና እንዲህ አይነት ነገሮች ኢትዮጵያ ላይ እንዲከሰት መፍቀድ አይሆንም ወይ? እንዲህ አይነቱ ጀማ በስማቸው እንዲንቀሳቀስ ማድረግ መቼ ነው ወጥተው የሚናገሩት?
ይሄ አይነቱ አመለካከት ሱፍያ አሽዓሪያን አይወክልም፣ እኛን አይወክልም። ይህንን እንቃወማለን። እኛ ከሌሎች ሙስሊም ወንድሞቻችንም ጋር በመዝሀብም ከሚለዩን ጋር በሰላም በመከባበር ነው፣ በአደብ ተጠብቆ ነው መኖር የምንፈልገው ብለው ለምንድን ነው የማይናገሩት? ለምንድን ነው የማይቀርቡት ከሌሎች ጋር? ሁሉንም ጠላት የማድረግ አካሄድስ ያዋጣል ወይ? ይሄ ቡድን በቃ ሁሉንም ዋሃብያ ብሎ ሙስሊም የተባለን በሙሉ፣ አገሪቱ ላይ ትንሽ ነቃ ያለውን ሙስሊም በሙሉ በቃ almost ከእስልምና የማስወጣት አቅጣጫ ተከትሎ እንደ ጠላት አድርጎ ነው የሚንቀሳቀሰው። እና no፣ በስማችን እንዲህ አይነት ጠላትነት አትፍጠሩ፣ አይመለከተንም፣ እኛ የሱፍያ፣ እናንተ እንደውም የሱፍያ ወኪል አይደላችሁም ማለት ለምንድን ነው የከበዳቸው? ይህ ብዙ ስማችሁን የማልጠራችሁ ግን የምታውቁ ዳኢዎች በተለይ ይህንን ነገር ልታስቡ ይገባል። ይህን እንቅስቃሴ ቅድሚያ መውሰድ ያለበት በተለይ ዳኢዎቹ ናቸው። ወጣቶቹ የመስመሩ የሱፍያ አሽዓሪያ ዳኢዎች ሀቂቃ ቁጭ ብለው ሊሰበሰቡ ይገባል። እንደው ይሄ ነገር ያዋጣሉ? ባለፉት 2-3 ዓመታት የተፈጠሩት development ኦች እንደው በትክክል የመዝሀቡን ስም የሚመጥኑ ናቸው ወይ? ችግር አይደሉም ወይ? ይሄ አካሄድ ያዋጣሉ ወይ ብለው የመገምገምና እንዲህ አይነት ጽንፈኛ አካላትን በስማቸው እንዳይጠቀሙ የመግፋት የማስወጣት ስራ መስራት አለባቸው። እኔ ይህንን ጥሪ አደርጋለሁ በግሌ። ምናልባትም ይህንን መልእክት የማስተላልፍላቸው ሰዎች ያውቁኛል፣ አስተሳሰቤን ያውቃሉ ብዬ አስባለሁ። እና ቢያንስ እንደው በጥሩ ንያ ነው ሀቂቃ ይህንን የምለው። አደጋ አለው፣ ወደፊት ብዙ አደጋዎች ሊመጡ ይችላሉ። እና ይሄ ነው ወይ legacy? ይሄ ነው ወይ ዝምታ ብቻውን ሰውን ያድናሉ? በስምህ እየተጠቀመ ሰፈር ሲበጠብጥ እያየህ እኔ ምን አገባኝ እኔን እስካልነካኝ ብለህ ዝም ማለት ትክክል ነው ወይ? No፣ ይሄ ነገር ትክክል አይደለም። ሰዎችን ማክፈር፣ ከእስልምና ማስወጣት የሱፊ አሻሪያ መንገድ አይደለም። ይሄ መንገድ አይወክለንም። ይህንም በእኛ ስም የሚያደርጉ ሰዎች ተሳስተዋል፣ አንቀበላቸውም፣ አይወክለንም ማለት የከበዳቸው ለምንድን ነው? ይሄ እኮ ሀቂቃ ኃላፊነት ነው ብዬ ነው የማስበው። በአንተ ስም የሚንቀሳቀስ ሰው ካለ no፣ ይሄ ነገር እኔ አሁን በእኔ ስም የሚንቀሳቀስ፣ በእኔ ስም የፌስቡክ ገጽ ከፍቶ የውሸት ነገር የሚጽፍ ሰው ቢኖር ወዲያውኑ ወጥቼ no፣ በዚህ ስም እየተጻፈ ያለው ነገር የኔ አይደለም፣ ውሸት ነው ነው የምለው። ማንም ሰው አይደል የውሸት በሐሰት account እንደዛ ነገር ቢሰራበት ኧረ በፍጹም ይሄ ነገር አይወክለኝም፣ እንዲህ እያደረገ ያለው ትክክል አይደለም ይላል አይደል? ልክ እንደዛው ሁሉ የሱፊ አሻሪ ዑለሞችና ዳኢዎችም በስማቸው የማሉ እየተገዘቱ ሙስሊሞችን ከእስልምና በማስወጣት ሁሉንም የእስላማዊ እንቅስቃሴዎች በሙሉ እንደ ጠላት በመፈረጅና ለማስመታት በመሞከር ላይ ያሉትን እነዚህን ጽንፈኛ አካላት no፣ እነዚህ እኛን አይወክሉም የማለት ኃላፊነት አለባቸው። ይህንን ታሪካዊ ኃላፊነት መወጣት እጅግ በጣም አስፈላጊ ነው ብዬ አምናለሁኝ። ይህንንም ኃላፊነታቸውን እንዲወጡ በተለይ ደግሞ በዚሁ መስመር፣ በዚሁ አስተሳሰብ መስመር የሚታወቁ ዳኢዎችን አደራ ለማለት እወዳለሁ። ቢያንስ not in my name ማለት አለባቸው። No፣ በእኔ ስም በፍጹም እንዲህ አይነት ነገር አይሰራም የማለት ኃላፊነት እንዳለባቸው ማስታወስ ያስፈልጋል። ዝም ማለት ብቻውን መፍትሄ አይደለም፣ በቂም አይደለም። ሀቂቃ ወንጀል እየተሰራ ነው። በሱፍያ ሻዕርያ ስም ሀቂቃ አላህ ዘንድ የሚያስጠይቁ ስራዎች እየተሰሩ ነው። እኒህ ስራዎች አይመለከቱንም፣ ونحن بريء منه፣ እኛ ከእንዲህ አይነት ነገር የጠራንን ብሎ መናገር፣ ራሳቸውን ማጥራት ሀቂቃ ይጠበቅባቸዋል እና በእነሱ ስም እንደዚህ ሰፈር እንዲበጠብጥ መፈቀድ የለበትም ብዬ አስባለሁ። እንግዲህ ይህን ጥሪዬን እንደሚቀበሉ ተስፋ አደርጋለሁ።